As much as the social media is offering a digital platform to improve exchange of information and enhance popular participation, its attendant negative impacts cannot simply be ignored. In fact, we are seeing how misinformation could easily go viral via social media and mislead many people, especially the youth.
የተባበሩት መንግስታት ባሳለፍነው ሳምንት ሮብ መስከረም 21 2016 በመናገሻ ከተማው ኒውዮርክ ላይ ባካሄደው 71ኛው መደበኛ ጉባኤ በርካታ የአገር መሪዎችም የተለያዩ ጉዳዮችን በማንሳት ድጋፋቸውን፣ ትችታቸውን እና ስጋታቸውን ሲሰነዝሩ ተሰምተዋል፣ ተስተውለዋል። ለአብነት ያህል የጸጥታው ምክር ቤት በሶሪያ እልቂት ዙሪያ የያዘው አሳዛኝና አሳፋሪ የአቋም ልዩነት፣ የዓለም የእድገት አቅጣጫ የይስሙላ ባዶ ሳጥን ወረቀት መሙላት እንዳይሆን የታሳሰቡበት፣ ዓለም ሆድና ጀርባ የመሆኗ ጉዳይ፣ ግለኝነትም መንገሱ፣ የአሸባሪዎች ጥቃትም ለመመከትም ዓለም አቀፋዊ ጥምረት ያሻል የሚሉትም ጨምሮ በርካታ ጉዳዮችም በስነ ስርዓቱ ላይ ተንሸራሽረዋል። በዚህ ጉባኤ ላይ የተገኙት ጠቅላይ ሚኒስትር ኃይለማርያም ደሳለኝም እንዲሁ ተራቸው ሲደርስ ከታዋቂ ግለሰቦች አንስቶ የመረጃ መረቦች ማህበራትን ሳይቀር የወረፉበት አጋጣሚ የተንጸባረቀበት ሳምንት ነበረ። እኛም ይህንኑ ጉዳይ በተመለከተ በዚህ ሳምንት የዜና ዳሳችን በአበይት ርዕስነት መርጠኗል። መልካም ቆይታም፣ አብረን እንዝለቅ። የማህበራዊ ድረገጾችን ፋይዳ በተመለከተ አስተያየት የሰጡት አቶ ኃይለማርያም የማህበራዊ ድረገጾች ገንቢ መረጃዎችን በማስተላለፍ ረገድ ጉልህ ሚና ቢኖራቸውም ከዚህ በዘለለ መልኩ የተሳሳቱ መረጃዎችን በመንዛትም ለአሸባሪዎች ምቹ ሁኔታዎችን በመፍጠር በኩልም መጠነ ሰፊ አፍራሽ ሚና እየተጫወቱ ይገኛሉ። በተለይ የወጣቶችን ቀልብ እና ስሜትም በማነሳሳትም ሲሉ የዓለማችን የዘመኑ የስልጣኔ ውጤት የሆኑትና በሚሊዮኖች ተከታዮች ዘንድ አክብሮት ያላቸው እነ ፌስቡክ፣ ትዊተር፣ ኢንስታግራምን የመሳሰሉትን በጅምላም ወንጅለዋል፣ ወርፈዋል። ከ100 ሚሊዮን ለሚጠጋ ሕዝብ ላላት አገረ ኢትዮጵያ የአገዛዙ የስልጣን ዕድሜ ከሚያራዝሙ ውጪ ነፃ ሚዲያዎች የሚባሉ በተለያዩ ምክንያቶችም ከውድድር የወጡበትም፣ የነፃው ፕሬስ አባላትም ለእስራትም ለወከባና በመጨረሻም አገር ጥለው ለመሰደድ የተዳረጉባት ኢትዮጵያና ሕዝቧ የመረጃው ፍልሰቱ አገዛዙ በሚፈልጋቸው መንገድ የሚናፍሱት ወይም የሚያናፍስላቸው ወገኖች የሚያዞሯቸው የነጻ ፕሬሶች ተብዬዎች መኖራቸው ብቻ የሚገለጽ ሲሆን፣ እኛ እንመራለን የሚሉት እነ አቶ ኃይለማርያም ደሳለኝ በኦሮሚያ መስተዳድር ለወራት የዘለቀው፣ ከቅርብ ጊዜያት ወዲህ ደግሞ በስፋትም በአማራና በኮንሶ በመሳሰሉት አካባቢዎች በመካሄድ ላይ የሚገኘው ህዝባዊ እምቢተኝነቱ መንስኤው ምን እንደሆነ ባይጠቁሙም አሊያም ለማፍረጥረጥ ባይዳዱም በኢትዮጵያ ውስጥ እየተካሄደ ያለው የፖለቲካ ያለመረጋጋትና ህዝባዊ አመፃ የሚዘወረው በአቶ ኃይለማርያም አስተያየትም ወዳጅ ባልናቸው እና ምንም አይነት ጠብ በሌለን አገሮች ውስጥ ጥገኝነት ባገኙ ወገኖች አማካኝነት ነው በማለትም ውስጣዊ የአገሪቱ ችግሮችን ውጫዊ አድርገው ለማቅረብ ጥረዋል፣ ሞክረዋል። አቶ ኃይለማርያም በሰሞኑ ወቀሳቸው ላይ ጎልተው ካወጧቸው የግለሰቦች ስሞች መካከል በቅርቡ በብራዚሉ ሪዮ ዴ ጄኔሮ ኦሎምፒክ ውድድር ላይ በማራቶን ሩጫ ተሳትፎም ባለጋራዎቹን በስፖርት አደባባይ በመርታትም ለራሱና ለአገሩ የብር ሜዳሊያ ያጠለቀው፣ ከውድድሩም ማብቂያ ላይ ሁለት እጆቹን ሽቅብ ወደ ላይ በመዘርጋትና በማጣመር የበርካታ ወጣት ኢትዮጵያን የተቃውሞ ምልክት የሆነው መስቀልያ ወይም X ምልክትን በማሳየትም በአገዛዙ ላይ ያለውን እና ያደረበትን ቅሬታ በቢሊዮኖች ለሚቆጠሩ የዓለም ሕዝብ ፊትም እርቃኑን ያስቀረው ጀግናው አትሌት ፈይሳ ሌሊሳ ይገኝበታል።
Itti aansuudhaan maqaa koo isiniif ibsa. Maqaan kiyya Atileet Fayyisaa Leellisaan jedhama.
My name is Athlete Feyisa Lilesa.
Itoophiyaa bakka bu'een kanan kaachaa ture.
I represented Ethiopia in many competitions.
Lammii Itoophiyaati.
I'm an Ethiopian citizen.
Saba guddicha biyyattii keessa jiru saba Oromootirraan dhaladhe.
I'm a member of the largest ethnic group in Ethiopia, the Oromo.
Itti aansuudhaan haala biyya sana keessa jiru isiniif ibsuu barbaada.
Allow me to say a few things about what is happening in Ethiopia.
Haalli amma Itoophiyaa keessa jiru baay'ee rakkisaa fi
ከሪዮ ኦሎምፒክ በመለጠቅ ወደ አሜሪካ መናገሻ ከተማ ዋሽንግተን ዲሲ በመምጣት አገዛዙ በዜጎች ላይ የወሰዳቸውና እየወሰዳቸው ያለውን የጅምላ ጭፍጨፋዎችን በእማኝነት ለማስረዳት የሞከረው አትሌት ፈይሳም ተወዳጅነቱ ከዕለት ወደ ዕለት ከመጨመሩም በተጨማሪ በሀገር ውስጥም ሆነ በውጭ የሚገኙ በርካታ የማህበራዊ ሚዲያዎችና የወዳጆች መገናኛ መረቦችም የአትሌቱን ምስል እንደ አርማቸው አድርገው የመሰንበታቸውና የመዝለቃቸው ሁኔታ እንቅልፍ የነሳቸው አቶ ኃይለማርያም አትሌት ፈይሳን በተመለከተ ፎሪን ፖሊሲ ለተባለው ድህረ ገጽ ማክሰኞ ዕለት በኢሜይል በሰጡት ምላሽ አትሌት ፈይሳን አልወቅሰውም። እጆቹን ወደ ላይ በማጣመር የኤክስ ተቃውሞ ምልክት ያደረገው አትሌቱ በራሱ አነሳሽነት አገሪቱ ያለውን ችግርና ተቃውሞ ለመግለጽ ሳይሆን መቀመጫውን በአሜሪካ ያደረገ እና በትጥቅ ትግል አገዛዙን ለመጣል የሚንቀሳቀሰው የኦሮሞ ነጻ አውጪ ግንባር ኦነግ አፍቃሪ በሆነ አንድ ግለሰብ ተደልሎ ነው በማለት አስተያየት የሰጡት አቶ ኃይለማርያም አትሌት ፈይሳ ወደ አገር ቤት ቢመለስም የጀግና አቀባበል እንደሚጠብቀው የአገዛዙ የኮሚኒኬሽን ሹም የሆኑትም አቶ ጌታቸው ረዳ ቀደም ሲል የጠቀሱትን የመደለያ አባባልን አቶ ኃይለማርያምም ደግመውታል። ይሁንና እውቅናው ከኢትዮጵያኖች አልፎ ከዓለም ሰላም ወዳዶች ልብ እና አይምሮ ዘልቆ የገባው ጸባየ ሸጋው አትሌት ፈይሳ በዓለም ላይ የሚገኙት ሚዲያዎች ሰሞኑን በሚቀባበሉበት በአሁኑ ወቅት አትሌቱ ለአቶ ኃይለማርያም የቃላት ትንኮሳና ትችት ምላሽ ለመስጠት ብዙም አልቆየም። 2 ቀናት ተቆጠሩ። አትሌት ፈይሳ አርብ ዕለት ከፎሪን ፖሊሲ መጽሔት ዝግጅት ክፍል በኢሜይል ብቅ አለ። የሚከተለውንም ምላሽም በአጭርና በግላጭ ቋንቋ ተናገረ። የአቶ ኃይለማርያም አስተያየትን መሰረተ ቢስ፣ ፍጹም ውሸት እና ተራ ዘለፋ ሆኖ ነው ያገኘሁት አለ። አትሌት ፈይሳ አስተያየቱንም ሲቀጥል ስለ ሕዝቤ መበደልና መጨቆን ለመናገር የኦነግ ግፊት አያሻኝም። በኢትዮጵያ ስለደረሰው ጅምላ የሰብአዊ መብት ጥሰትን በተመለከተ ወደ አደባባይ ወጥቼ እንዳጋለጥ ያስገደደኝ ቢኖር ሕሊናዬ ብቻ ነው። ሩቅ ሳንሄድ የሰሞኑን ዘግናኝ እና ሰቅጣጭ በደሎችን በመጥቀስ ካስፈለገም በአዲስ አበባ አቅራቢያ የሚገኘው የቅሊንጦ ማጎሪያ ቤት ውስጥ ከሚገኙ የፖለቲካ ታሳሪዎች መካከል በርካታዎች በጥይት ተደብድበው በእሳት እንዲጋዩ በተደረገበት ድርጊት ላይ ከሟቾች መካከል የቅርብ ወዳጄ የሆነው ከበደ ፈይሳን አሟሟት ማንሳት ይቻላል። ከበደ ለሰላማዊ ተቃውሞ ሰልፍ ወደ አደባባይ ወጣ፣ በታጣቂዎችም ታሰረ። በኋላም በታጣቂዎች ተገደለ። ይህን መሰል ሰቆቃዎች ወደ አደባባይ እንዲወጣ እና እንዳጋልጥ ገፋፍቶኛል ብሏል።
Gara fuulduraatti yaachisaa keessatti deemaa jira.
The situation in Ethiopia is getting worse and it is very concerning.
Mootummaan Itoophiyaa lammii isaa hidhaa hidhaa jira.
The Ethiopian government is imprisoning its people, is killing its people, It is forcing its people into exile.
Ajjeesaa jira. Biyyarraa ari'aa jira. Kana waan ta'eef amma uummanni biyya sanaa rakkina guddaa keessa jira. Lafa isaarraa godaanaa jira.
People are being displaced from their land and they face a grave challenge.
Uummanni kan biraa immoo uummanni xiqqaa ta'e, uummanni sanyii mootummaa sanaa ta'e lafarraa nama buqqisaa jira.
People, a minority group, elites from a specific ethnic minority group that are in power are doing this.
Fakkeenyaaf wanti kaasuu danda'e naannoo Oromiyaa Finfinnee keessatti lafti baay'ee mi'aa kan
ወደ አሜሪካ ለመሸጋገር ከኦሮሚያና ከተቀረው የአገሪቱ ክልሎች የተሰደዱ ወገኖቹ እገዛ እንዳደረጉለት ያልሸሸገው አትሌት ፈይሳ በጉዞዬ ዙሪያ የኦነግ እጆች በጭራሽ የሉበትም በማለት ራሱን ከፖለቲካ ኃይሎች ንክኪነት ለማራቅም የሞከረ ሲሆን፣ በተቃራኒው የአቶ ኃይለማርያም አገዛዝ ግን በኦነግ ደጋፊነት ስፍር ቁጥር የሌላቸው ንጹሐን ዜጎችን ወደ ማጎሪያ ቤቶችም ወርውሯቸዋል። የኦሮሞ ሕዝብ ከዚህ በኋላ አይሞኝም ያለው አትሌት ፈይሳም ለአቶ ኃይለማርያም አስተያየት ምን ትሰጣለህ ለሚለው ጥያቄ ሲመልስ በእውነቱ በአቶ ኃይለማርያም አስተያየት አልተገረምኩም። ምክንያቱም አንዳንድ ጥገኛ አመለካከት ያላቸው በሌላ ሳንባ የሚተነፈሱ ሰዎች ሁሉም ነገር እንደነርሱ ይመስላቸዋል። እኔ ግን አቶ ኃይለማርያም የሌሎችን ጉዳይ እና አጀንዳ የማስፈጸም ሳልሆን አይምሮዬ የፈቀደውን በገሃድ አውጥቼ አውርጄ የምናገር ሰው ነኝ በማለትም አቶ ኃይለማርያምን በምላሹ ሸንቁጧቸዋል። አትሌት ፈይሳ የአገዛዙ ገመና ለዓለም ሕዝብ ለማጋለጥ በስሜት የተገፋፋ ሳይሆን ከሪዮ ውድድር 3 ወራት ቀደም ከራሱ ጋር ሲመክር እና ሲዘክር የቆየ መሆኑን ሰሞኑን ዋሽንግተን ዲሲ ላይ ለዜና ሰዎች መግለጹ አይዘነጋም። በአቶ ኃይለማርያም ሰሞነኛ የትንኮሳ ሰለባ የሆነው ኦነግ በበኩሉ በአፈቀላጤው በአቶ ቶሌራ አዳባ በኩል በሰጠው ምላሽም አቶ ኃይለማርያም በአገሪቱ ውስጥ ከዳር እስከ ዳር ለተፈጠረው ችግር መፍትሄ ከመሻትም ጣታቸውን በኦነግ ላይ ለማነጣጠር መርጠዋል ሲል ግንባሩ ከአትሌት ፈይሳ ሌሊሳ ተቃውሞና ትግል ጋር ምንም አይነት ንክኪነት እንደሌለው አቋሙን አስታውቋል። በመቶዎች የሚቆጠሩ ዜጎች የተገደሉበት፣ በሺዎች የሚቆጠሩ ለእስራትና ለስደት የተዳረጉበትም የኢትዮጵያኖች ህዝባዊ እምቢተኝነትን በተመለከተ የአገዛዙ ታጣቂዎችም ስለ አደረሷቸው የኃይል አጠቃቀሞች የሚያጠና ዓለም አቀፋዊ እና ገለልተኛ ቡድን ወደ አገር ቤት እንዲገባ በተለያዩ ዓለም አቀፋዊ ተቋማት አማካኝነት ጥሪ መቅረቡ የሚታወስ ሲሆን፣ ለአቶ ኃይለማርያምም ይሁ ተመሳሳይ ጥያቄ የቀረበላቸው ሲሆን፣ አቶ ኃይለማርያም ግን በማክሰኞ ምላሻቸው ሉዓላዊ አገር በመሆናችን ይህነቱን ጉዳይ አንፈቅድም በማለት እምቢተኝነታቸውን ገልጸዋል። አድማጮቻችን፣ ለአገዛዙ ዓለም አቀፍ ህጎች መከበር አሻፈረኝ ባይነትና በዜጎቹ ላይ ለወሰዳቸው እና እየወሰዳቸው ያሉትን በደሎችን ለዓለም አቀፋዊ ውግዘቶች እና ጫናዎች እንዳጋለጠው በተለያዩ ጊዜ መግለጻችን አይዘነጋም። ለህብር ሬዲዮ ጥንቅር ታምሩ ገዳ ነኝ። ቸር እንሰንብት።
Qotee bulaa fi jiraattota irraa kaasee jechuu kooti.
That is by displacing farmers and people who've lived on that land for a very long time.
Akka fakkeenya nama fudhachuu barbaade, naannoo karaa naannoo Amaaraa immoo akkuma jiru uummata wajjin kutatee of jala galchee daangaa isaa babal'ifachaa jira.
This is not something limited to Oromia. If you look up north in Amhara region, they are taking some of the land along the border and incorporating it into the Tigray region.
Fakkeenyaaf naannoo Walqaayit kan argamu ragaa ta'uu danda'a.
The question of Wolkait is just one specific example of that.
Gambeellaa wanti fudhachuu danda'e, uummata Gambeellaa akkuma jiruun hidhuu naafuuti ajjeesee sirii isaanii dhabamsiisee ofii qotachaa jira.
In Gambella region, they are killing and imprisoning and displacing the people and giving the land to investors and harvesting it themselves.
Kana waan ta'eef biyya sana keessatti uummanni baay'ee rakkachaa jira. Uummata sanyii mootummaa sanaa ta'e duwwaadha kan keessa jiraachaa jiru. Haala kanaan gara sanyummaa lola.